በጣም አመሰግናለሁ። የተከበራችሁ የተወደዳችሁ እርዳታችሁ አይለይም። ይህም ቦታ እንደምታውቁት የፌዴራል መንግስት ለልማት ይሰጠናል ቦታ በፍጥነት አለ ብሎ አራተኛ ዓመቱን አስከብሯል። አራተኛ ዓመቱን ሊያስከብር ወራቶች ወራቶች ነው የቀሩት። አሁን እንደምታዩት በዚህ መልኩ ነው ያለው። ይህንንም ጎርፍ መጥቶ አበለሻሽቶ ቆርቆሮ ራሱ የለም። አዳም ነበር ቆርቆሮ ቀይሮ ቆርቆሮ ቦታውን አፈናቅለው ነበር የቀየሩት። ከዛ በኋላ በምታዩት መልኩ ህዝቡን አፈናቅለው ለማን አጥረው እንዳስቀምጡት ባላውቅም እዚህ ጋር የነበረውንም ታፔላ አንስተውታል። እስቲ ወንድሜ እንደዚህ አዞርልኝ ካሜራ። ያው እዚህ ጋር የነበረውንም ታፔላ አንስተውታል። አንስተው ምን እንዳደረጉት አላውቅም። እዛ ሀያት ሆስፒታል ጋር ያለውንም አንስተው ወደ ውስጥ አስገብተውታል። ህዝቡ እንዳያየው ማለት ነው። ህዝቡ እንዳያየው አንስተውታል።
ሀብቱ።
እና ለምን እንደተነሳ፣ ሰው ለምን እንደተፈናቀለ፣ ለምን እንዳላለሙ የፌዴራል መንግስት ሊጠይቅልን ይገባል። እኛ እኮ ቤተሰባችንን ከድተን፣ እኛ እኮ ቤተሰባችንን በትነን፣ እኛ እኮ መንገድ ላይ ለምተዋል ብለው ይኸው አራተኛ ዓመቱ ነው። ይሄ ነው ልማት? እውነት ይሄ ነው ልማት? እስቲ አድርሱልኝ፣ ለጠቅላይ ሚኒስትሩ አድርሱልኝ ያለውን ነገር ሁላችንም እንደምናውቀው ሁላችን።
አነ customer ነው።